መንፈስ ቅዱስ አሃዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በእግዚአብሔር ሰላምታ እንደምናመሻችሁ። አሜን። ምሕረት ቸርነቱን አብዝቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ጊዜ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ የዚህ ጉባኤ አስተባባሪዎች እንደነገሯችሁ ዛሬና በሚመጣው ሳምንት እንድንማርበት የታዘዘው ርዕስ ስለ ኦርቶዶክሳዊ የእጮኝነት ጊዜ ወይም በኦርቶዶክስ ቤተክርስቲያን ስለ እጮኝነት ነው የምንማረው። ትንሽ ርዕሱ የፍስክ ይሆናል መሰል፣ ግን ያው ያለው ጊዜ ጾም ስለሆነ ምንም ማድረግ አንችልም አይደል? ስለዚህ እንማራለን። እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። ያው አዳምና ሔዋን የተጫጩት በጾም ነው ወይስ በፍስክ ነበር? ዕፀ በለስን ከመብላታቸው በፊት ነው በኋላ ነው የተጋቡት? እስቲ ለማስታወስ ሞክሩ። አዳምና ሔዋን ሲጋቡ በልተዋል አልበሉ? ዕፀ በለስ በልተዋል አልበሉ? አልበሉም። ስለዚህ እንማራለን ማለት ነው። እንግዲህ ስለዚህ ርዕሰ ጉዳይ በጣም ሰፊ ጉዳይ ነው። ብዙ ጊዜ በቤተክርስቲያን የሚሰጡ ትምህርቶች ጋብቻ ላይ ነው እንጂ ይሄ የእጮኝነት ጊዜ ላይ በተመለከተ ብዙ ትምህርት ስለማይሰጥ ከዝሙት ራቁ፣ ከዝሙት ሽሹ፣ ይሄ ነገር ሲበላሽ ነው ብዙ ጊዜ ትምህርት የሚሰጠው። ሰው የእጮኝነትን ጊዜ እንዴት ማሳለፍ እንዳለበት፣ ወደዚህ ህይወት እንዴት መግባት እንዳለበት ከሚሰጠው ትምህርት ይልቅ ከገባ በኋላ የሚፈጠረው ችግር ላይ ነው የሚተኮረው። ስለዚህ ይህን ርዕሰ ጉዳይ እንማራለን። እግዚአብሔር አምላካችን እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንደ መነሻ መዝሙረ ዳዊት መዝሙር 118 ከቁጥር 9 ላይ ያለው ቃል ጎልማሳ መንገዱን በምን ወይም ወጣት መንገዱን በምን ያቀናል ወይም በምን ያነጻል? ቃልህን በመጠበቅ ነው ይላል ነቢየ እግዚአብሔር ዳዊት። በምንት ያረት ወሬዛ ፍኖቶ፣ ወጣት መንገዱን ወይም ህይወቱን በምን ያነጻል? ከኃጢአት ከክፉ ስራ ከዝሙት ማለት ነው። በምን ያነጻል? ቃልህን በመጠበቅ ነው ይላል። ስለዚህ ስለ ጋብቻ ወይም ስለ ጾታዊ ሩካቤ አንድ ስለመሆን ስለዚህ ጉዳይ የሚሰጠው ትምህርት መንፈሳዊ ነው፣ ስጋዊ ትምህርት አይደለም። ምክንያቱም ጋብቻን ከመነሻው የጀመረው የመሰረተው ማን ነው? ራሱ እግዚአብሔር ነው። ስለዚህ ስጋዊ ጉዳይ አይደለም፣ መንፈሳዊ ጉዳይም ጭምር ነው። በዚህ ምክንያት የእግዚአብሔርን ሐሳብ ነው መማር ያለብን። አንድ ዕቃ ሲበላሽ ያ ዕቃ የተሰራበት ማኑዋሉ ወይም ከዕቃው ጋር አብሮ ስለ ዕቃው የሚናገረው description ያንን አንብበን ነው የምንሰራው ወይም እንዴት መስራት እንዳለበት የምናውቀው። ወደ ጋብቻም ስንመጣ ጋብቻን የመሰረተው እግዚአብሔር ነው። ጋብቻ ላይ እና የትዳር ህይወት ላይ የእጮኝነት ህይወት ላይ ስለሚኖረው ችግርም ለማወቅ ወደ ተሰራበት manual ነው መሄድ ያለብን። ያ manual ደግሞ መጽሐፍ ቅዱስ ነው። የመጀመሪያው ጋብቻም ያለው መጽሐፍ ቅዱስ ላይ ነው። መስራቹም እግዚአብሔር ነው። ያንን መንገድ ስንከተል ነው ነገሮች የሚስተካከሉ። ስለዚህ እንደው በጣም ስጋዊ ርዕሰ ጉዳይ አድርገን እንዳናስበው፣ በእርግጥ ስጋዊ ነው፣ ግን መንፈሳዊ ህይወታችንን በጣም የሚነካ ርዕሰ ጉዳይ ነው። ሌላው የጾታ ጉዳይ ወይም ጾታዊ ፍላጎት የራሱ የእግዚአብሔር ስጦታ ነው። ይችን ነገር እናንሳና ወደ ዋናው ትምህርት እንመጣለን። የማን ስጦታ ነው? የእግዚአብሔር ስጦታ ነው። በወንድና በሴት መካከል ያለውን መፈላለግ ወይም ይሄ ጾታዊ ዝንባሌን የፈጠረው ሩካቤን የፈጠረው እግዚአብሔር ነው ከመጀመሪያውም ማለት ነው። ስለዚህ አጠቃቀሙ ነው እንጂ ያንን ነገር የምናስኬድበት መንገድ ነው እንጂ ኃጢአት ሊሆን የሚችለው ይሄ ፍላጎት በራሱ የማን ስጦታ ነው? የእግዚአብሔር የራሱ ስጦታ ነው። ከሌሎች ፍጡራን ሁሉ በተለይ ከእንስሳትም ከመሳሰሉት የሰው ልጅ የበለጠ ይሄ የሩካቤ ወይም የጾታዊ ግንኙነት ዝንባሌ አለው። ይህንን ዝንባሌ እግዚአብሔር የሰጠን ወይም ሩካቤን የሰጠን እንድንባዛ እንድንራባ ብቻ አይደለም። እንደዛ ቢሆን እግዚአብሔር እንደ መላእክት አንድ ጊዜ ብዙ አድርጎ ፈጥሮ መገላገል ይችላል። አይችልም? ቁጥራችን ብዙ እንዲሆን ከሆነ መላእክት አሁን ዘር የላቸውም። እንደምታውቁት መላእክት አሁን ባላቸው ቁጥር በተፈጠሩ ቀን ተፈጥረዋል። ስለዚህ ዘር የላቸውም መላእክት። እኛ ነን ዘር ያለን እና የመላእክትን የአብርሃምን ዘር ይዟል እንጂ የመላእክትን አይደለም ይላል ቅዱስ ጳውሎስ። የአብርሃምን ዘር ይዟል ይላል፣ የመላእክትን ዘር አይልም። ምክንያቱም ዘር የላቸውም እነሱ። ዘር ቢኖራቸው ኖሮ አዳም የበደለው በደል ለእኛ እንደተረፈን የሳጥናኤል በደል ለመላእክት ይተርፋቸው ነበር፣ ለዘራቸው ስለሆኑ ማለት ዘሩ ስለሆኑ፣ ግን አይደለም። እና እንድንበዛ አይደለም ሩካቤን የፈጠረው። እንደዛ ቢሆን እንድንበዛ ቢሆን ኖሮ በቀላሉ እግዚአብሔር ብዙ አድርጎ ይፈጥረን ነበር። ያ ብቻ አይደለም። ወይም ደግሞ እንደ እንስሳት፣ አሁን እንስሳት ሩካቤ የሚፈጽሙበት season አላቸው። ማለት መፈጸም የሚችሉበት ማለት ነው። የሚፈልጉ ባይፈልጉ ሳይሆን የሚችሉበት season አላቸው። ከዛ ውጪ የመራቢያ ጊዜ ከሆነ ውጪ ሩካቤ የላቸውም። የሰው ልጅ የመራቢያ ጊዜ አለው? ጊዜ አለው እንዴ? የሚከለከለው የጾሙን ፍስኩን ምናምን ማለት አይደለም። የሰው ልጅ ሁልጊዜም potentially ሩካቤ ሊፈጽም እንዲችል ሆኖ ነው የተፈጠረው። ይሄ የሆነው ምንድነው? እግዚአብሔር ለመራባት ብቻ አይደለም ማለት ነው። ከዚያ ውጪ የባልና የሚስት የሩካቤ አንድነት የክርስቶስና የቤተ ክርስቲያን የማያቋርጥ ፍቅር ምሳሌ ነው። የማያቋርጥ ፍቅር፣ season የሌለው፣ ወቅት የሌለው፣ መቼም የማያቋርጥ፣ ሁልጊዜም በሩካቤ አንድ መሆን፣ ሁልጊዜም መውለድ እንድንችል ሆነን ነው የተፈጠርነው። ይሄ ደግሞ ቤተ ክርስቲያን ከክርስቶስ ጋር ያላት ግንኙነት ሁሌም አያቆምም። ሌላው ቤተ ክርስቲያን ክርስቲያኖችን መውለድ አታቆምም፣ ሁሌ ትወልዳለች፣ በጥምቀት ማለት ነው። የባልን ቦታ በክርስቶስ የሚስትን ቦታ በቤተ ክርስቲያን አድርጎ ቅዱስ ጳውሎስ በኤፌሶን መልእክቱ በሚገባ አብራርቶ አስተምሮታል። ስለዚህ ይሄ ሩካቤና በአጠቃላይ የጋብቻ የባልና የሚስት ትስስር መጽሐፍ ቅዱስ ያስቀመጠው ከክርስቶስና ከቤተ ክርስቲያን ፍቅር ጋር ነው እና የማያቋርጥ ርዕሰ ጉዳይ ነው እና ይህንን እንማራለን። እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። ዛሬ የምንማረው የብቸኝነት ጊዜ ነው። መቼስ ሰው እጮኝነትን ከመጀመሩ በፊት መጀመሪያ ምን ነበረ? ብቻውን ነበረ። ስለዚህ ብቸኝነትን እስቲ ትንሽ በደንብ መማር ያስፈልጋል። የብቸኝነት ጊዜን እንዴት ማሳለፍ አለብን የሚለውን በደንብ ሳናውቀው ወይም በደንብ ብቻችንን ሳንሆን ወደ እጮኝነት ከገባን፣ ወደ ጋብቻ ከገባን ይሄን እናብራራዋለን። አይዟችሁ። ብቻውን ያልሆነ ሰው አለ፣ ብቻውን ሆኖ ታውቃላችሁ። ብቻውን ያልሆነ ሰው አለ፣ ብቻውን ሆኖ ራሱ ገና ብቻውን መሆን የሚፈልግ ሰው አለ። በደንብ ማጣጣምም ያስፈልጋል። ይሄ የብቸኝነት ጊዜን አንዳንዴ ሰዎች የብቸኝነት ጊዜን በደንብ ሳይኖሩት ያሳልፉና ካገቡ በኋላ ይፋታሉ። ምን መሆን ፈልገው? ይሄን ጊዜ በደንብ ቢጠቀሙበት ኖሮ መመለስ አይፈልጉም። እና እንደው ብቸኝነት በስንት ጣዕሙ ይላሉ። ይሄ የሚያሳየው ይሄንን ህይወት በሚገባ ስላልኖሩት ነው። ስለዚህ የብቸኝነት ጊዜን መጀመሪያ እግዚአብሔር የፈጠረው አዳምና ሔዋንን እንዲጋቡ ከማድረጉ በፊት መጀመሪያ አዳም ነው የተፈጠረው። አዳም የተፈጠረው ምን ሆኖ ነው? ብቻውን ሆኖ ነው። ስለዚህ እግዚአብሔር ከጋብቻ በፊት የፈጠረው ምንነትን ነው? ብቸኝነትን ነው። ስለዚህ ስለ ብቸኝነት ህይወት በሚገባ ማየት ያስፈልጋል። አዳም በገነት ሳለ ብቻውን የነበረበት አራት ቁም ነገሮች አሉ። ብቻውን አዳም እንዴት አሳለፈ ብቸኝነቱ? አንደኛ አዳም በገነት ውስጥ ከእግዚአብሔር ጋር ነበረ። አዳም በገነት ውስጥ ከማን ጋር ነበረ? ከእግዚአብሔር ጋር ነበረ። በእግዚአብሔር ፊት ነበረ። የመጀመሪያው የብቸኝነት ጊዜው መገለጫ በእግዚአብሔር ፊት መሆኑ ነው። ሁለተኛው አዳም በገነት ሳለ ምን ይሰራ ነበር ቢባል ገነት ውስጥ ይላል ኦሪት ዘፍጥረት ምዕራፍ 2 ላይ ልውሰዳችሁ። አዳም በኤደን ገነት ነበረ። ሁለተኛው አዳምም ከቁጥር 15 ምዕራፍ 2 ዘፍጥረት 2:15 እግዚአብሔር አምላክም ሰውን ወስዶ ያበጃት ይጠብቃት ዘንድ በኤደን ገነት አኖረው ይላል። ምን ይላት ዘንድ? ስራ ይሰራ ነበር። አዳም ገነትን ይኮተኩታት፣ ይጠብቃት፣ ያበጃጃት ስራ ይሰራ ነበር ማለት ነው። ሁለተኛው ነገር ይሄ ነው። ዘፍጥረት 2:15 ላይ ገነት ውስጥ ይሰራ ነበር። ሶስተኛ አዳም እንስሳትን ሁሉ እግዚአብሔር ወደ እርሱ ያመጣለት ነበር፣ ስም ያወጣላቸው ነበር ይላል። እንደውም ቃሉን እንዳለ ላንብብላችሁ። እግዚአብሔርም ይላል በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው ይላል። በምን ስም እንደሚጠራቸው ምን ይል ዘንድ? ያይ ዘንድ። እግዚአብሔር አዳም ስም ሲያወጣ እያየ ደስ ይለው ነበር። ይሄ ማለት ምን ማለት ነው? የፈጠረው ፍጥረት አይምሮውን ሲጠቀም እያየ እግዚአብሔር ደስ ይለዋል። ስም ማውጣት አሁን መፍጠር ነው የሚከብደው? ስም ማውጣት ነው የሚከብደው? የቱ ነው የሚከብደው? እግዚአብሔር በፈጠረው ፍጥረት ላይ ግን ስም አውጪ አደረገው። ስም አውጪነት እኮ ባለቤትነት ነው አይደለም? አሁን እኛ የሰው ልጅ ስም እናወጣለን እንችላለን? መብት ካለንም ያለን የማን ልጅ ላይ ነው? በሰው ልጅ ስም አይወጣም። በሰው ድርጅት እንደዚህ ይሁን አንልም። ስለዚህ ስም ለማውጣት ምን መሆን ያስፈልጋል? ባለቤትነት። አሁን ሾም ያለው እስቲ እኔ የፈጠርኩትን አንተ ስም አውጣ አለው። ይህን ለምንድን ነው በደንብ ልታየው የሚገባው? ቅዱስ ጎርጎርዮስ ዘኑሲስ Saint Gregory of Nyssa የሚባለው የቤተክርስቲያናችን ሊቅ ምን ይላል? እግዚአብሔር የሰው ልጅ አይምሮውን ተጠቅሞ ሲፈላሰፍ ቴክኖሎጂ ሲፈጥር የሚከፋው የሚቃወም አምላክ አይደለም። ምክንያቱም ይህንን አእምሮ የፈጠረው ምን እንዲያደርግ ነው? ምን እንዲያደርግ ነው? እንዲያስብ ነው። ስለዚህ የሚያስብ ጭንቅላት ፈጥሮ ለምን አሰበ ብሎ የሚበሳጭ አምላክ አለ። ያይ ዘንድ ደስ ይለዋል። አዳም ስም ሲያወጣ እያየ እግዚአብሔር ደስ ይለዋል። ለእንስሳት ስም ሲያወጣ ሲያይ ደስ ካለው መኪና ሲሰራ፣ መድኃኒት ሲሰራ፣ ሌላ ቴክኖሎጂ ሲሰራ እግዚአብሔር ደስ ይለዋል አይለው? ስም ከማውጣት አልፈናል አሁን አይደለ? በጣም ተሻሽለን ብዙ ጥሩ ነገሮችም ሰርተናል። ደግሞ ብዙ መጥፎ ነገሮችም ሰርተናል። መጥፎ ነገር ስንሰራ ያዝናል፣ ግን ምን ጭንቅላታችንን መጠቀማችንን እግዚአብሔር ይወደዋል። ቅዱስ ጎርጎርዮስ ጨምሮ ምን ይላል? ከፈጠራቸው ፍጥረታት ሁሉ በአካላዊ አቅሙ ደካማው የሰው ልጅ ነው። ግን ሌሎችን ሁሉ መርቶ ገዝቶ ነው የሚኖረው። እንስሳትን ሁሉ አራዊቱን ሁሉ አባረን አይደለ? እኛ ቤት ሰርተን ነው የምንኖረው። ግን በጥፍር በጉልበት በኃይል ከኛ አራዊት ይበልጣሉ አይበልጡ? ይበልጣሉ። ቅዱስ ጎርጎርዮስ ምን ይላል? ሰው አሁን ጥፍር ቢሰጠው ኖሮ በጣም ሹል ጥፍር፣ ጸጉር ሰውነቱ ጸጉር ቢኖረው ኖሮ፣ ልብስ ባይለብስ ኖሮ፣ በጣም ጉልበተኛ ቢሆን ኖሮ፣ አንደኛ በዚህ ጸባያችን አሁን ጥፍር ቢኖረን እንደው እርስ በርስ ተጨራርሰናል እኮ እንኳንም አልሰጠን እግዚአብሔር። ሁለተኛው ደካማ በመሆናችን ምክንያት ራሳችንን protect ለማድረግ ብዙ ነገር ፈጠርን። ራቁታችንን ስለተፈጠርን በረደን፣ ሲበርደን ልብስ የሚባል ነገር መጣ ማለት ነው። ጭንቅላታችንን እንድናሰራው ነው እንጂ የማይሞቀን የማይበርደን ብንሆን ኖሮ፣ ጸጉር ያለን ብንሆን ኖሮ ይሄ ሁሉ አይነት ልብስ ይመጣ ነበር? አይመጣም ነበር። እና የሰውን አይምሮ ውብ አድርጎ ስለሰራው ያንን አይምሮ እንዲጠቀም ከሌሎች ደካማ ፍጥረት አድርጎ ፈጠረው። አራዊትን አሸንፎ ገዝቶ በፊት ተስማምቶ ነበር የሚኖረው። ከውድቀት በኋላ ግን ይፈራቸዋል። ስለዚህ እነሱ ጉልበታቸውን ሲጠቀሙ እሱ ምኑን ተጠቀመ? ጭንቅላቱን ተጠቅሞ አራዊቱን አባሮ የተወሰኑትን አራዊት ደግሞ ለብቻ የሆነ ቤት ውስጥ አስቀምጦ ቅዳሜና እሑድ ልጆቹን ይዞ እየሄደ ይጎበኛል። እስቲ ገልብጣችሁ አስቡት። አሁን እንስሳ አራዊት ቢሆኑ እኛን የሚጎበኙ ሰዎችን አስቀምጠው እየመጡ ፎቶ ሲነሱ አሁን ለኛ ስንገለብጠው ነው የሚያስቀን እንጂ እኮ እንዲህ ነው እያደረግን ያለ ነው። ይህን ማድረግ የቻልነው ግን ምን ስለሰጠን ነው? አእምሮ ስለሰጠን ነው። በዙሪያው ያሉትን ስም ያወጣ ነበር ይላል። ስንት ነጥቦች አየን? አራተኛው አዳምም በገነት መካከል ተኝቶ ነበር። አዳምም በገነት መካከል ተኝቶ ነበር ይላል። ሙሉ ሐሳቡን ስናነበው አዳም በገነት እያለ ብቻውን ነበር፣ ግን የብቸኝነት ስሜት አልተሰማውም ወይም ተሰማው የሚል ነገር የለም። ምንድነው? እግዚአብሔር የፈጠረው ፍጥረት ሁሉ መልካም እንደነበረ አየ። ሰው ግን ብቻውን ይሆን ዘንድ ምን አይደለም? መልካም አይደለም። ለመጀመሪያ ጊዜ ደስ ያላለው እግዚአብሔር ሰው ብቻውን መሆኑ ነው። የምትመቸውን ረዳት እንፍጠርለት አለ። ስለዚህ በአዳም ላይ በገነት ሳለ እንቅልፍ ጣለበት፣ በሰመመን ላይ አደረገው። የመጀመሪያውን አኔስቴዥያ ሰጥቶ የመጀመሪያውን ኦፕራሲዮን አደረገ ማለት ነው አይደለ? ከጎኑ አጥንት ወስዶ ሔዋንን ሰራ፣ ወደ እርሷ አመጣለት፣ ሔዋን ተሰጠችው ማለት ነው። ስንት ነጥቦች አየን? አራት ነጥቦች። አንድ ክርስቲያን የብቸኝነት ሕይወት እንዴት መኖር አለበት የሚለው ከመጀመሪያው ብቸኛ ሰው ከአዳም አራት ነገሮች እንማራለን ማለት ነው። አዳም የመጀመሪያ ነገሩ ምንድነው? ከአራቱ ነጥብ አንደኛው ምንድነው? ከእግዚአብሔር ጋር ነበረ። አንድ ሰው የብቸኝነት ጊዜውን ማሳለፍ ያለበት አንድ ወጣት ከማን ጋር ነው? ከእግዚአብሔር ጋር ነው። ከሔዋን ጋር ከመሆኑ በፊት አዳም ከማን ጋር ነበር? ብዙ ጊዜ ከእግዚአብሔር ጋር ሳይሆኑ ከሔዋን ጋር ይሆናሉ። ቀድሞ ከሔዋን ጋር የተጀመረ ወይ ደግሞ ቀድማ ከአዳም ጋር ከጀመረችው ከእግዚአብሔር ጋር ሳትሆን ብዙ ችግሮች ይፈጠራሉ። መጀመሪያ ቅድሚያ ልንሰጠው የሚገባው እንደ ክርስቲያን ከማን ጋር ያለንን ግንኙነት ነው? ከእግዚአብሔር ጋር። ይሄ ማለት መንፈሳዊ ሕይወታችንም ማለት ነው። ሰው በሕይወቱ ውስጥ ሌላ ሰው አጋር ከመጨመሩ በፊት መጀመሪያ ከእግዚአብሔር ጋር ያለኝ ግንኙነት ምንድን ነው? ስለ ሃይማኖቴ ምን አውቃለሁ? ስለ ምን ይላል? እንደውም ቅዱስ ጳውሎስ ብቻውን ቢሆን የተሻለ ነው፣ ለማገልገል ራሱ እኔ ከሚያገባ ይልቅ መጀመሪያ ከእግዚአብሔር ጋር ቢሆን ይሻላል። እንደ ጳውሎስ ሐሳብማ ሰው ሁሉ እንደኔ ቢሆንና ጭራሽ ባያገባ ሁልጊዜም ብቻውን ቢሆን ደስ ይለኛል። ምክንያቱም ከሚስቱ ጋር የሆነ ሚስቱ እንዴት ደስ እንደሚያሰኛት ያስባል። ብቻውን ከሆነ ግን ቤተክርስቲያንን የእግዚአብሔርን ቤተክርስቲያን እንዴት ደስ እንደሚያሰኝ ያስባል ይላል። ያን ማድረግ ቢያቅተን ግን እስከ ጊዜው እንኳን የብቸኝነት ጊዜያችንን ከማን ጋር ማሳለፍ? ከእግዚአብሔር ጋር ማሳለፍ አለ። ስለዚህ ወደ እጮኝነት ሕይወት ያልገባ ሰው ከመግባቱ በፊት የመጀመሪያ ጥያቄው መጀመሪያ መንፈሳዊ ሕይወቴ ምኑ ጋር ነው ያለው?
የንስሐ ሕይወቴ ምኑ ጋር ነው ያለው የሚለውን ማስቀደም ያስፈልጋል። አንደኛው ነው። ሁለተኛ አዳም ምን ያደርግ ነበር? ስለዚህ ወደ እጮኝነት ከመግባት በፊት ስራ መስራት አይቀድም አያስፈልግም? ራስን መቻል ያስፈልጋል። አያስፈልግም? ያስፈልጋል። ሌላ ሰው ጨምሮ ከማስጨነቅ እንደው ሻይ ቡና ለማለትም እኮ ስራ ትንሽ ገቢ አያስፈልግም? ይህን ስል አይ እኔ እድሜ ለቤተሰቦቼ የሞላቸው የተረፋቸው ናቸው፣ የኪስ ገንዘብ አለኝ፣ ስራ መስራት አያስፈልገኝም ማለት አትችልም። ምክንያቱም የፈለገ የሀብታም ልጅ ብትሆን፣ የፈለገ የድሎት ኑሮ ውስጥ ብትኖር ገነት ውስጥ ነው የምንኖረው ነው እንዴ? አዳም ስራ የሰራ የነበረው የት ሆኖ ነው? ገነት ውስጥ ሆኖ። አሁን ገነት ምኗ ይቆፈራል? እስቲ እግዚአብሔር ያሳያል። ተቆፍራ ያለቀላት እኮ ነች፣ ያማረች ነች። ግን ስራ የተፈጠረው ጥረግረ ብላ በኋላ ነው። ይሄ መከራው ችግሩ ምናምን ነው እንጂ ስራ ግን የተፈጠረው ከውድቀት በፊት ነው። ገነትንም ይሰራ ነበር ይላል። ስለዚህ እንኳን እዚህ የተበላሸ ዓለም ላይ ሆነን ቀርቶ ገነት ላይ ብንሆንም ምን ማድረግ አለብን? መስራት። እግዚአብሔር የመጀመሪያ የፈጠረው እንደውም ስራን ነው ይባላል። እግዚአብሔር በመጀመሪያ ሰማይንና ምድርን ምን አለ? ፈጠረ። ይሄ ራሱ ስራ ነው። ስራውን ሰርቶ ሲጨርስ ማንም ፈጠረ? ሰውን ፈጠረ። እና ሁለተኛው ራስን መቻል ያስፈልጋል ነው ባጭሩ። ስራ መያዝ ምናምን ሳይሆን ራስን መቻል ያስፈልጋል። ራስን መደገፍ ያስፈልጋል። ሶስተኛው በዙሪያው ላሉ እንስሳት ስም ያወጣ ነው። ስለዚህ እኛም ዙሪያችን ላሉ ለድመት ለውሻ ስም ማውጣት ማለት አይደለም። ምክንያቱም ያ ጊዜ አልፏል፣ ስም ወጥቶላቸው አልቋል። ግን ርዕዮተ ዓለም የምንለው ወይም ideology የምንለው ዙሪያችንን define አድርገን መጨረስ፣ ስለ ዓለም ያለን አስተሳሰብ ምንድን ነው? በዙሪያችን ያሉ ሰዎችን፣ በዙሪያችን ያሉ ነገሮችን አመለካከታችንን፣ አስተሳሰባችንን define አድርገን መጨረስ አለብን። በኋላ እመጣበታለሁ። ግን እንደው ሩቅ ሳንሄድ ለምሳሌ ጓደኞቻችን ይኖራሉ። ማን ነው ጓደኛችን? ከማን ጋር ነው የምንውለው? ምንድን ነው የምንወደው? ምንድን ነው የምንጠላው? ይሄንን ሰው define አድርጎ መጨረስ አለበት የለበትም? አለበት። ሌላ ሰው ጨምሮ ከማሰቃየት በፊት ብቻውን በነበረ ሰዓት define አድርጎ መጨረስ አለበት። አዳም በዙሪያው ያሉት እንስሳት ናቸው። ለእንስሳት ስም አወጣ። እኛ ደግሞ ስም የምናወጣላቸው ብዙ የህይወት principle ኦች ሊኖሩን ይችላሉ። ጓደኞች ሊኖሩን ይችላሉ። ሴቶች የሴት ጓደኛም የወንድ ጓደኛም፣ ወንዶች የወንድም የሴትም ጓደኛ ይኖሩናል። ስለዚህ ከጓደኞቻችን ጋር ማን ነው ጓደኛዬ ብሎ መምረጥ ሊሆን ይችላል። ይሄ የእጮኝነቱን ሳይሆን ዝም ብሎ ጓደኝነቱን ማለት ነው። ወዳጆቻችን ምን አይነት ሰዎች ናቸው? አንዳንዴ ሴቶች ከወንድ ጋር፣ ወንዶች ከሴቶች ጋር ጓደኛ ሊሆኑ ይችላሉ። ምንድናችሁ ሲባሉ አይ እንዲሁ ጓደኞች ነን የሚሉ ግን defined ያልሆነ ጓደኝነት አለ። አሁን እንደው እጮኛ ብትሆኑ ከዚህ በላይ ምን ታደርጋላችሁ የሚያስብሉ ማለት ነው። ሙሉ አብረው የሚውሉ አብረው የሚያመሹ በቃ እና እነሱ የማይታወቃቸው ማለት ነው። እየሰማችሁ ለራሳቸው ራሱ ይሄ defining the relationship የሚባል concept አለ። ምንድነን ብሎ ራሱ መነጋገር ያስፈልጋል ቁጭ ብሎ እና ምንም border ኡ ሳይታወቅ ከመጠን ያለፈ ብዙ ሰዓት አብሮ ማሳለፍ፣ ብዙ ሰዓት አብሮ ማውራት፣ ከመጠን በላይ አካላዊ physical በጣም መቀራረብ፣ ግን አይ ወንድምና እህት ነን፣ ወንድሜ ነው፣ ልክ ነው፣ ወንድም ነው፣ ግን ወንድ ነው አይደለም፣ እህት ናት ግን ሴትም ናት አይደለም። ስለዚህ የራስ አይ እኔን ውስጤ ንጹህ ነው ምንም አላሰብኩም ልንል እንችላለን። ግን ያኛው ሰው የሚያስበውን ነገር ማወቅ እንችላለን አንችልም። ምን እንደምንፈጥር አናውቅም። ብዙ ሰዎች ሳያስቡት እንደዚህ አይነት ጓደኝነት ውስጥ ገብተው ወደማይሆን መስመር ሄዶ ወይ ለቁም ነገር መብቃት አንድ ነገር ነው፣ ብቻ ሳይፈልጉት የሚገቡበት ጓደኝነት አለ። ወንድሜ ነው እያሉ ማለት እና አንዳንዴ ራሳችንን ልባችንን ልናምነው እንችላለን፣ ልናዘው እንችላለን። ግን ስጋችንን ሰውነታችንን ማዘዝ እንችላለን አንችልም። ፈተና ውስጥ አለመግባት፣ እዛ ነገር ውስጥ ራስን አለመክተት ነው እና ለዙሪያው ስም አውጥቶ መጨረስ ያስፈልጋል ነው። በብዙ ጉዳዮች ላይ ያለንን አቋም ጨርሰን የምናሳልፍበት ጊዜ ነው የብቸኝነት ጊዜ። የመጨረሻው አዳም ተኝቶ ነበር ይላል። አዳም የጉድለት ስሜት አልተሰማውም። አዳም ቁጭ ብሎ እንደው ፈጣሪ ሆይ እንደው በቃ ብቻዬን ታስቀረኝ እያለ አይደለም ሔዋንን ያገኘው። አዳም በገነት መሬት ላይ ምን ብሎ ነበር? ተኝቶ ነበር። ያዘጋጀለት ማን ነው? እግዚአብሔር። ተኝቶ ነበር ማለት እኛ physically እንተኛ ማለት አይደል። አንድ ሰው ረዳቱን ለማግኘት ሴቷ ወንዱን፣ ወንዱ ሴቷን ለማግኘት ትተኛ ማለት አይደለም። ሐሳቡን መተኛት ማለት ሐሳቡን መተው መጣል ነው አይደለ? ስለዚህ ሐሳባችንን ለማን መተው ነው? ለእግዚአብሔር። አዳም ከመጠን በላይ obsessed ሆኖ እንደው ማንን ነው የማገባው እያለ ስለተጨነቀ አይደል። ልባችሁ ስለ ትዳር በማሰብ እንዳይከብድ። እንግዲህ ልብ አድርጉ። የመጀመሪያዎቹ ባልና ሚስት ታሪክ ውስጥ ነው ይሄ ሁሉ ነገር እግዚአብሔር ያስቀመጠ ነው። እና አዳም ሐሳብም አልሰጠም ራሱ እንደው ማን ትሁንልህ ምን አይነት ትሁንልህ ቢባል ካለው እውቀት አንጻር ምናልባት ከእንስሳቱ በጣም ቆንጆ የነበረችው እባብ ነበረች ይባላል። ስለዚህ የአዳም እውቀት ቢገባበት ኖሮ ምናልባት እባብ ምን መርጦ፣ ስለዚህ ከሱ ሐሳብ እና እውቀት በላይ የማን ሐሳብ ይበልጣል? ሙሉ ሐሳቡን ጥሎ የነበረው ለእግዚአብሔር ነው። እዚህ ላይ በጣም እንደው እንድትይዙት አሁን ዋና ይሄንን ያስነሳኝ ምክንያት ምንድነው? የጉድለት ስሜት ሲሰማን አይደለም እጮኛ ወይም ጓደኛ መያዝ ያለብን። አንዳንድ ጊዜ አንዳንድ ሰዎች በዙሪያቸው ያሉ ጓደኞቻቸው ሁሉም ጓደኛ ካላቸው እጮኛ ካላቸው ሴቶቹም በተለይ እንግዲህ ወይ በሴቶች ወይ በወንዶቹ ያዘነብላል፣ እናንተ ራሱ ወቁት። ግን መጥተው ስለ እጮኛቻቸው ሲያወሩ ያሳለፍነው ነገር ምናምን ሲሉ እኔ ግን እንደው መቼ ነው ብለው በቃ እንደው single ሆኖ ከመቆየት ብለው ወደዚህ ህይወት የሚገቡ ሰዎች አሉ። ወይ ደግሞ የሚያዋራቸው ሰው ከማጣት ይሄ በጣም አደገኛ ነው። የራበው ሰው ምግብ ይመርጣል? ይመርጣል አይመርጥም? ይመርጣል አይመርጥም? ያገኘውን ነው የሚበላው። ለምን? ስለራበው። ስለዚህ የሆነ ጉድለት ሲሰማን አይደለም ወደዚህ ህይወት መግባት ያለብን። አዳም ኧረ የእጮኛ ያለ የሴት ያለ ብሎ እንዳላገባ እንዳላገኘ ሔዋንን የጉድለት ስሜት በተሰማን ጊዜ ወደዚህ ህይወት መግባት በጣም risk አለው። ምንድነው የሚያመጣው መጥፎ ነገር? የሚያዋራን አጥተን ከሆነ ከሌላ ሰው ጋር አውርተን ልናሳልፈው እንችላለን። ግን በዛ ጊዜ ብቻዬን በሆንኩ ጊዜ ጓደኛ በሌለኝ ሰዓት አብራኝ ነበረች አብሮኝ ነበረ ተብሎ ወደዚህ ህይወት አይገባም። እንደዛ አይነት ስሜት ላይ ሆነን የምንወስነው ውሳኔ ትክክል አይሆንም። ወይ በሃይማኖቱ የማይመስለን ሰው ውስጥ ወይ በምግባር ወይ በሌላ ነገር የማንግባባው ያንን ክፍተት ለመሙላት ብቻ ብለን በተራብን ሰዓት የበላነው ምግብ ስለሚሆን በጣም ብዙ ችግር ያመጣል። ስለዚህ የምልአት ሔዋን መታ አላሟላችሁም። አዳም ምሉ ነበረ። እንደውም ሔዋን ነች ከሱ የተገኘችው አይደል? ነው አይደለም? ከምልአቱ ነው እንጂ የተገኘችው ከሱ የሆነ ነገር ተወስዶ ነው እንጂ የተገኘችው። ጎዶሎ ነበረብህ ልሙላልህ ብሎ አምጥቶ አልሞላለትም። ይህ ምንድነው የሚያሳየው? የእጮኝነት ህይወትን እንድንጀምርም አጋራችንን እንድናገኝ የሚያደርገን ጉድለት መሆን የለበትም፣ ምሉዓን ነው መሆን ያለብን። የመጀመሪያው በጣም ideal የሚባለው እግዚአብሔር ራሱ እጁን ያስገባበት ጋብቻ የሚያሳየው አዳም በምልአት እንጂ በጉድለት ሆኖ ሔዋንን ወደ ህይወቱ አላስገባም። እና መጠንቀቅ አለባችሁ። እድሜ አለ ከሌላ insecurity አሁን እዚህ ህይወት ውስጥ ካልገባው መቼ እገባለሁ ከሚል ዝም ብለው የሚገቡ ሰዎች ከ concept ኡ ራሱ ፍቅር የሚይዛቸው ከፍቅር ፍቅር የሚይዘው ሰው ማለት እገሌን አፍቅሮ አይደለም አፍቅር አይደለም በቃ እንደው ማፍቀር ደስ ብሎት ሐሳቡን እንደው ዝም ብሎ ወዶት የሚገባበታል። እና እዚህ ላይ እጅግ በጣም መጠንቀቅ አለብን። ራስን መቻል ያስፈልጋል። ሌላው ብቻ መሆን ያስፈልጋል። ከአራቱ ውጪ ምን መሆን ያስፈልጋል? ምን መሆን ያስፈልጋል? አዎ ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ነው እግዚአብሔር ረዳት የጨመረለት። ይሄ ማለት አዳም ብቻውን ነበረ። እኛም ብቻችንን መሆን አለብን፣ ሌላ ሰው ወደ ህይወታችን ከመጨመራችን በፊት። እንዴ ብቻዬን ነኝ እኮ ካላችሁ ብቻ መሆን ራሱ ብዙ መስፈርቶች አሉት። ለምሳሌ በወጣትነት ጊዜያችን ውስጣችን የተለያዩ አይነት ስብዕናዎች ይመላለሳሉ። በአስተሳሰብ በጣም ብዙ አይነት አሁን ልጆች ሆነን በወጣትነት ጊዜ በጣም early የሚጀመር relationship በጣም አስቸጋሪ የሚሆነው እድሜ ቢደርስም አንበስልም። ሙዝ አሁን የሚበላው ሲደርስ ነው አይደል? ነው እንዴ? ሙዝ የደረሰ ልክ ሲደርስ አንስተን ልጠን እንበላለን። ሙዝ የደረሰው ይበላል። ምን መሆን አለበት? ሙዙ መብሰል አለበት። እድሜ ስለደረሰ ለ relationship በቂ ነው ማለት አይደለም። Mature ማድረግ አለብን። እና በጣም በተለይ ወንዶቹ እንግዲህ ሳይንሱም እንደሚደግፈው ቶሎ አንበስልም አይደል? እውነት ለመናገር maturity ላይ ትንሽ እህቶች ቀደም ይላሉ። ለዚህ ነው በጣም early የሚጀመር relationship ላይ በጣም እህቶች ይጎዳሉ። ለምን? ወንዱ ገና አልጨረሰም፣ ገና ብቻ maturity ው ገና ስለሆነ በጣም በልጅነት የተጀመሩ ጓደኝነቶች በጣም መቆሳሰል፣ በቃ መጎዳዳት፣ በጣም መሰባበር፣ በኋላ መተያየት እስከማይፈልጉ ድረስ ከሱ ጋር ከሷ ጋር ያሳለፍኩት ብለው ቀጣይ ህይወታቸው ላይ ጠባሳ እስኪሆን ድረስ የሚጎዱት ብስለት ስለሌለ ነው። እና ብቻውን ሳይሆን ወደዚህ ህይወት ሰው መግባት የለበትም ማለት ራሱን define አድርጎ ሳይጨርስ። አሁን አንድ ሰው አንድ ሰሞን እንደው የዓለም ዋንጫ ሰሞን ሲሆን እግር ኳስ ተጫዋች መሆን የሚያምረው ከሆነ፣ ደግሞ እንደው አንዴ ዶክተር አንዴ ፓይለት ያየውን ማለት ነው በሙያ እንኳን አንዴ ኮስታራ መሆን ነው የሚያስፈልገው ብሎ ኮስተር የሚል፣ አንድ ደግሞ ጥሩ ተጫዋች ሰው ሲያይ ተጫዋች መሆን የሚፈልግ፣ አንዴ ጉረኛ አንዴ ደግሞ ትሁት። ይሄ እኮ በእኛ ቤተክርስቲያን ንፋስም ነፈሰ ዝናብም ዘነበ የሚል አለ እዚህ በወንጌል አይደለ? ያንን ቤት መታው ግን በአለት ላይ ይህን ሲተረጉሙት መጀመሪያ ዝናብ ዘነበ የተባለው እና ነፋስ ነፈሰ የተባለው ይላሉ። ነፋስ ፍሬን ከገለባ እንደሚለይ አንድ ሰሞን መንኩስ መንኩስ የሚል ሐሳብ ይመጣበታል አንድ ወጣት ላይ። ነፋስ ፍሬን ከገለባ እንደሚለየው ምናኔ የሚያምረው አለ። በቃ የምን ጋብቻ? ንስሐ አባቱ ጋር ሄዶ በቃ አባቴ እኔ እቺ ዓለም አስጠልታኛለች፣ መመንኮስ ነው የምፈልገው። ተው ቢባል ራሱ አይሰማም። ተው ቢባል አይሰማም። ይሄ ነፋስ ነፈሰ ነው ፍሬን ከገለባ የሚለይ። ቆይቶ ደግሞ ዝናብም ምን አለ ዘነበ። ደግሞ ዝናብ ከዘነበ ፍሬ ነው አይደል የሚያፈራው። አግባ አግባ የሚል ሐሳብ በቃ እነ ኤልያስ እነ መጥምቁ ዮሐንስን ሲተርክ የቆየ መነኮሳቱን ሲያነብ የቆየው ይቀይረውና አሁን ደግሞ እነ አብርሃም ይታዩታል። አብርሃም እና ሳራ እንዲህ በጋብቻም እኮ ስንት ነገር አለ ብሎ አሁን አግባ አግባ የሚል ሐሳብ ደግሞ ይመጣበት። ሶስተኛ ጎርፍም ጎረፈ ይላል። ምን ጎረፈ? ጎርፍ ደግሞ የምን ጋብቻ የምን ምንኩስና እንደፈለግኩ ሆኜ ለምን አልኖርም? መጨናነቅ አያስፈልግም የሚል ማለት ነው። ቤቱን በአለት ላይ ከሰራ ማለት በቃለ እግዚአብሔር ላይ ከመሰረተ በመጣበት ሐሳብ ሁሉ ራሱን አይቀያየርም። በመጣበት ሐሳብ እና 30 ነገር መሆን፣ አንዴ መነኩሴ መሆን፣ አንዴ ደግሞ በጋብቻ መኖር፣ አንዴ ኮስታራ፣ አንዴ ይሄ ሰውዬ ብቻውን ነው እንዴ? ውስጡ ብዙ ሰዎች አሉ የሚቀያየሩ በየጊዜው የሚጎሉ ማለት ነው። ስለዚህ ብቻውን ሳይሆን አሁን ወደዚህ ህይወት ከገባ አብራው የምትሆነዋን ሴት ወይ አብሯት የሚሆነውን ወንድ ስቃይ ውስጥ ነው የሚከቱት። ምክንያቱም የተገናኙ ቀን የሆነውን ይዛ ነው አይደለ አብራው የምትሆነው ነው አይደለም? ይሄ ሰውዬ ይቀይራል እኮ ገና። ስለዚህ ምን አይነት ተለዋዋጭ እስስት ነው የሚያሰኘው? ሰዎች እንዲጣሉ የሚያደርጋቸው ራሳቸውን define አድርገው አልጨረሱ። ይሄ self actualization የሚባለው ማለት ነው። እስቲ እኔ ማን ነኝ ብለህ የብቸኝነት ጊዜ ራስን define አድርገህ የምትጨርስበት፣ እንደውም ከራስ ጋር መነጋገር። አሁን አንተ ራስን መጠየቅ ያለብህ እኔ ራሴን ባገኘው አገባዋለሁ ወይ ብለህ እየሰማችሁ እስቲ አሁን ያለሁትን እኔን ባገኘው ሴቱ ብሆን ወንዶች ማሰብ ያለባቸው አገባዋለሁ ወይ ይሄን ሰውዬ፣ ሴቲቱም እኔ ወንድ ብሆን አገባዋለሁ ወይ ማንነቴ። ራስን መመዘኛ በእውቀትም በሌላ በብዙ ነገሮች በመንፈሳዊውም በስጋዊውም ራሳችንን build የምናደርግበት ጊዜ ነው የብቸኝነት ጊዜ ማለት። እና እንደ ዋዛ እንዳናየው። አንድ መሆን ያልቻለ ሰው ሁለት ሊሆን አይችልም። መጀመሪያ ራሱን አንድ ማድረግ አለበት። አዳም ሔዋንን ለመጨመር መጀመሪያ ብቻውን ነበረ ነው። ስለዚህ ይሄ በጣም አስፈላጊ ነው። ሌላው የብቸኝነት ህይወት ግለኝነትን፣ ይሄ selfish መሆንን ወይም ግላዊነትን አስወግደን የምንጥልበት ነው። አንድ ወንድ እጮኛ ለመጨመር፣ አንዲት ሴት እጮኛ ለመጨመር ይሄ ግላዊነት፣ አሁን አንዳንዴ ምን አይነት ሴት ነው የምትፈልገው ሲባል አንድ ወንድ በቃ የምትንከባከበኝ፣ የምትወደኝ፣ እንዲህ የምታረግልኝ፣ እንዲህ የምታረግልኝ፣ ይሄ ሰውዬ ለዚህ ጉዳይ ዝግጁ አይደለም። እንዲህ ማረግላት እንዲህ ማረግላት ማለት ካልቻለ፣ እንዲህ ማረግለት ማለት ካልቻለች፣ አንዳንዴ ስለ ራሱ አውርቶ የማይጠግብ በቃ እንደው ራሱን መሳም የሚቃጣው ሰው አለ። አንዳንዴ ስለ ራሱ አውርቶ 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 በቃ እኔ ይገርምሻል ብሎ ቁጭ አድርጎ አንዲት ሴት ስለ ራሱ ለማውራት ብሎ ጓደኝነት የሚጀምር ማለት ይሄ ጥሩ የሬዲዮ አየር ሰዓት ምናምን ያስፈልገው፣ እጮኛ አይደለም የሚያስፈልገው። በቃ ገጠመኙን ያሳለፈውን ስለ ራሱ አውርቶ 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 እስቲ ደግሞ በቀረው ሰዓት ደግሞ አንቺ እስቲ ስለ እኔ ምን ታስቢያለሽ? ይሄ ሰው ለማፍቀር ዝግጁ ነው አይደለም?
አይደለም። ፍቅር የሚባለውን ነገር ጭራሽ concept ኡን አልተረዳውም። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 7 ጀምሮ የፍቅርን ጸባያት በደንብ ገልጾልናል። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 7 በጣም የሚገርም ነው። ፍቅር ይታገሳል ይላል። ፍቅር ምን ይላል? እኔ አንድ ነገር ብትናገረኝ አልፈልጋትም ካለ ይሄ ሰው ማፍቀር ገና ዝግጁ አይደለም። ፍቅር ይታገሳል፣ ቸርነት ያደርጋል። ፍቅር አይቀናም። ፍቅር ምን አይልም? አይቀናም። እሷ ከሌላ ወንድ ጋር ስትሆን ማለት አይደለም። እሱ እንኳን ይሄ ለእግዚአብሔር ፍቅር ምሳሌ ተደርጎ ተጠቅሷል። እሱ አይደለም ቅናት ተብሎ የሚታየው። ፍቅር አይቀናም ማለት ወንዱ ሴቷ በጣም ብትበልጠው academically ወይ economically በጣም successful ብትሆን የሚበሳጭ ከሆነ አይወዳትም ማለት ነው። Ego ውን ማስቀመጥ አለበት ካፈቀረ። ሌላው አይመካም፣ አይታበይም። እኔ እኮ እንዲህ ነኝ እያለ በሀብቱ በንብረቱ በእውቀቱ እሷ ፊት በጣም ያው ወንዶች ላይ በጣም ጨከንኩ እኔ ወንድ ስለሆንኩ ነው። በኋላ ብዙ ፌሚኒስቶች ስላሉ ችግር እንዳይፈጥሩብኝ እና አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱን አይፈልግም። ምን አይፈልግም? የራሱን። በጣም ይሄ በጣም የፍቅርን ምን ውድነት ነው። የራሱን አይፈልግም፣ አይበሳጭም፣ በሆነ ባልሆነው አይበሳጭም፣ በደልን አይቆጥርም። አንዳንዴ relationship ውስጥ ከተገባ በኋላ 10 ዓመት በ relationship 10ሩን ተውት፣ 5 ዓመት የቆዩ ሰዎች ትዝ ይልሻል የተገናኘን በ3 ወሩ 5 ዓመት ሆኗቸዋል እኮ። በደልን አይቆጥርም ማለት ይሄ ነው። በተጣሉ ቁጥር ያለፉትን ዓመታት በሙሉ የተጣሏቸውን ጉዳዮች የሚነሳ ከሆነ በደልን የሚቆጥር ነው። ይሄ ፍቅር አይደለም። መርሳት አለበት ማለት። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል። ዝም ብሎ አይጠራጠርም። ዝም ብሎ conspiracy theory ሲያስብ አሁን እሷ ከገሌ ጋር ሄደችው አሁን እውነት እንደው ይሄ ፍቅር ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢትም ቢሆን ይሻራል፣ ልሳኖችም ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል ብሎ ቅዱስ ጳውሎስ ገልጾታል። ስለዚህ እዚህ state ላይ ከሌለ አንድ ሰው እዚህ ነገር ላይ ካልደረሰ ገና ለማፍቀር ዝግጁ አይደለም ማለት። ሌላ ሰው ጨምረን ማሰቃየት ነው የሚሆነው። እና የብቸኝነት ጊዜ መንፈሳዊ ሕይወትን ማሳደጊያ፣ ቁሳዊነትን በቁስ እንደዚህ ስለ ልብስ፣ ስለ ቁስ፣ ስለ እንደዚህ አይነት ነገር ይሄ የፍቅር ጸባይ አይደለም። ስለዚህ የብቸኝነት ጊዜ ማለት ራሳችንን build የምናደርግበት፣ ብዙ መስማትና ትንሽ የምንናገርበት፣ ሰው ለመናገር የዘገየ ለመስማት ምን ያለ ይሁን የፈጠነ ይሁን። ተፈጥሮ እንኳን አያስተምራችሁም ይላል ቅዱስ ዮሐንስ አፈወርቅ። ጆሮአችሁ ሁለት ነው፣ አንደበታችን ግን ምንድን ነው? አንድ ነው። ጆሮአችን ክፍት ነው፣ ምላሳችን ግን ጥርስ አለ፣ ደግሞ ከንፈር አለ እና ትንሽ እንደው እንዲዘገይ እኮ እንድናስብበትም ነው። ከተፈጥሮ አትማሩም ወይ? ጆሮ ሁሌ ክፍት ነው፣ ሁሌ ለመስማት የፈጠንኩን፣ አንደበትህ ግን የተሰበሰበ ይሁን። አንድ ምላስ ሁለት ምላስ ቢኖረ ምን ልንሆን? ሁለቱም እያወሩ ብዙ ችግር ነው የሚመጣው። ስለዚህ ከተፈጥሮ እንኳን ተማሩ ብሎ ቅዱስ ዮሐንስ አፈወርቅ ተናግሯል። እና ለሌላው ማሰብ መጀመር፣ ተነጋግሮ መግባባትን መጀመር፣ እማታውቀውን ማወቅ፣ ሁሉን አውቃለሁ ማለት ላይ ካለህ ጓደኛ ለመጨመር በህይወቱ ውስጥ ገና ዝግጁ አይደለህም ማለት ነው። እና ለማፍቀር ወይም ዝግጁ መሆን የሚያስፈልገው በእነዚህ በእነዚህ ነው። የ brain process ኡን እስኪያልቅ ድረስ ባለው ራስን build እያደረጉ መቆየት፣ ሰው ጨምሮ ትልቅ ኃላፊነት ያለው ህይወት ነው ህይወት። እና በጣም mature ሳናደርግ እንገባበትና እኛም እንሰበራለን፣ ሌላውን እንሰብራለን። አንድ ልጨምርና ወደ መጨረሻው እመጣለሁ። ሌላው ልብን መጠበቅ ያስፈልጋል። አንዳንድ ጊዜ በእጮኝነት ህይወት የግድ እኮ ላላገባት ላላገባው እችላለሁ፣ በሚመጣው ሳምንት እናየዋለን። ግን እንተያይ የተባለ በጣም ብዙ ነገሮች የብቸኝነት ጊዜም ብቸኛ ሆኖ ላለመቆየት ለጊዜው የሚጀመሩ relationships አሉ። በጣም መጥፎ ነው። ይሄ ምንድነው? ልባችን መጠበቅ አለበት። መጽሐፈ ምሳሌ ምዕራፍ 4 ቁጥር 23 ላይ ልጄ ሆይ ልብህን ጠብቅ ይላል። ምንህን ጠብቅ? ልብህን ጠብቅ። እና እግዚአብሔር ሲሰራው ይሄንን ፍቅር የሚባለውን ነገር ሲሰጠን፣ ጸጋውን ሲሰጠን ለአንድ ጊዜ እንድንጠቀመው፣ ከአንድ ሰው ጋር ብንጠቀመው በጣም እስከ መጨረሻው እንድንኖርበት ተደርጎ የሚሰጠን የሆነ መድኃኒት፣ የእድሜ ልክ መድኃኒት አድርጋችሁ ቁጠሩት። ያንን ከዛም ከዚህም ጋር የተጠቀመ ሰው፣ ለምሳሌ አንድ ወንድ ለአንዲት ሴት በቃ እወድሻለሁ ያላንቺ መኖር አልችልም ብሎ በጣም ፍቅር የሚያሳይ ንግግር ተናገረ። ያላንቺ መኖር አልችልም፣ ከአንቺ የሚበልጥብኝ የለም ማለት።
ይህን ሰው ይህንን ለምሳሌ በ text ቢሆን የሚጽፈው ለአንድ ሰው ሲሆን ወይም በንግግር ቢሆን ለአንዲት ሴት ሲሆን ጥሩ ሊሆን ይችላል። ለ10 ሴቶች እንደዚህ ቢልስ፣ ያለ አንቺ መኖር አልችልም፣ ለእኔ ከአንቺ የሚበልጥብኝ የለም ብሎ ለስንት ዋጋውን እያጣ ይመጣል አይመጣም? እንኳን በሌላ ሰው እሱ ራሱ መጀመሪያ ፍቅሩን ሲገልጽ ሲጠቀመው ሲናገረው mean ያደረገው ነበር፣ ከልቡ ሊሰማው ይችላል። ለብዙ ሰው እያለው ሲመጣ ግን አባባል እየሆነ ነው የሚመጣው። እንደ template የተሰጠውን ነው እያለ ያለው እንጂ የሚሰማውን አይደለም። በዚህ መሃል honesty ያችንን እናጣለን፣ ንግግራችን ዋጋ እያጣ ይመጣል። ስለዚህ ልባችሁን ጠብቁ ይላል መጽሐፍ ቅዱስ። ምናችሁን ጠብቁ? ልባችሁን። ለጊዜው ብላችሁ ይሄ አመንትታችሁ ብቻዬን ከመሆን ብላችሁ እንደዚህ አይነት ህይወት ውስጥ አትግቡ። ጥያቄዎች ጠይቃችሁ ነው የምጨርሰው። በተለይ በወጣትነት በብቸኝነት ህይወት ጊዜ አንዱ የምንፈተንበት ፈተና ማንን ነው እንዳገባ እግዚአብሔር የሚፈልገው? ብዙ ጊዜ ግቢ ጉባኤያት ላይ እንዲህ አገልግሎት ስናስተምር ጥያቄና መልስ ዝግጅት ጥያቄና መልስ ሲደረግ ተማሪዎች ሁሌ የሚጠይቋት ጥያቄ አለች። ፈቃድ እግዚአብሔር በምን ይታወቃል የሚል። የማን ፈቃድ? ይሄ ጥያቄ አሁን እንደው ስለ ፈቃድ እግዚአብሔር መስሏችሁ ከሆነ በእውነት የዋሆች ናቸው። ማንን ላግባ ለማለት ፈልገው ነው። ብዙ ጊዜ ተማሪ እንዲህ አይልም በግልጽ እንጂ ብዙ ጊዜ ማንን እንዳገባ ነው እግዚአብሔር የሚፈልገው። በተለይ መንፈሳዊ ሕይወት ላይ በደንብ devoted የሆኑ ሰዎች ምን አይነት ሰው ነው፣ ማንን ነው እግዚአብሔር እንዳገባ የሚፈልገው የሚል በጣም ጭንቀት አለ። እና የእኛ ድርሻ ምንድን ነው፣ የፈጣሪ ድርሻ ምንድን ነው የሚለውን በደንብ ግልጽ አድርገን ማወቅ አለብን። ይህን ካላወቅን በጣም እንቸገራለን። እኛ ውስጣችን መስፈርት አለ። እኔ ባገባው ባገባት ብለን የምናስባቸው የሆነ ideal ሰው ይኖራል። እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን ብለን እና እግዚአብሔር ደግሞ እንድናገባ የሚፈልገው ሰው፣ አንድ ጥያቄ ልጠይቃችሁ። እግዚአብሔር ላንተ ወይ ላንቺ ያዘጋጀው ያዘጋጃት ላንተ የምትሆን ላንቺ የምትሆን ሰው አለ የለም? መልሱልኝ። የለም። ይሄ ግራ ጎን ምናምን የሚለው concept በጣም የብዙ ሰው ህይወት ያመሰቃል። አንድ ሰው አለ የሆነ ቦታ የተዘጋጀችልኝ ብለው ሰዎች በዚህ ነፍሳቸው በጣም ይጨነቃል። በምን ልወቃት ብለው ማለት ያንን ሰው በምንድን ነው? እንደዚህ ከሆነ ለሆነ ሰው እግዚአብሔር ያዘጋጀው የሆነ ሰው ካለ፣ ለሆነች ልጅ፣ ለሆነ ወንድ፣ ለሆነች ሴት ያዘጋጀው የሆነ ሰው ካለ አሁን ዓለም ላይ በሚሊዮን የሚቆጠሩ ሰዎች አሉ። እሺ መቼስ የምርጫውን እንትን እናጥበውና ከኢትዮጵያውያንም እዚህ ከተማ ውስጥ የምንኖርበት አካባቢ ውስጥ ካሉ ሰዎች የትኛዋን ነው እግዚአብሔር ለእኔ ያዘጋጀው? ይሄን ለማወቅ በጣም የሚሰቃዩ ሰዎች አሉ። ወይ በህልም እንዲነገራቸው ነግሮኛል፣ አንቺ ነሽ። የሚገርመው ደብዳቤ ግልባጭ አለው አይደል? አለ የለውም ግልባጭ? እሷ ለአንተ ትሁን ሲባል ያ ደብዳቤ ግልባጭ ለሱ መድረስ የለበትም፣ ለሁለቱም መድረስ አለበት። እና እግዚአብሔር ቀርቶ እኛ ራሱ ማመልከቻ ስንጽፍ ለሁለቱም CC ሳናረግ ኢሜል አናረግም። እና በጣም እንኳን በጋብቻ ቀርቶ በጣም ይገርማል። እንዲህ አይነት ነገር ሰምታችሁ እንዳትደነግጡ። የሆኑ የበቁ አባት ነግረውኛል፣ አንቺ ነሽ ምናምን እንደዚህ ብሎ ነገር የለም። እንደዚህ ብሎ ነገር የለም። እንኳን በዚህኛው ጋብቻ ቀርቶ ለምሳሌ እመቤታችን ጸንሳ ወለደች። በእመቤታችን መጽነስ መውለድ ላይ ዮሴፍ ድርሻ አለው የለውም? የለውም። የጸነሰችው ከዮሴፍ ሳይሆን በምንድን ነው? በመንፈስ ቅዱስ ነው። ግን ለዮሴፍ ተነግሮታል አልተነገረም? የጸነሰችው በመንፈስ ቅዱስ ነው ተብሎ ግልባጩ ደርሶታል። ይመለከተዋላ። አብሮ መንከራተቱ ይቀራል፣ መሰደዱ ይቀራል። ስለዚህ አትፍራ ማርያምን ለመውሰድ ተብሎ ባያገባትም እንኳን ከእሷ ባይወልድም እንኳን ዮሴፍ ተነግሮታል። ማኑሄና ሚስቱን ታሪክ ታስታውሳላችሁ። የሶምሶን ወላጆች መልአክ መጥቶ ቅዱስ ሚካኤል አናገራት። ልጅ ትወልጃለሽ ሶምሶን ይባላል አላት። እሺ ብላ ሄደ መልአኩ። ከዛ ለባሏ ነገረችው ለማኑሄ። አይ በቃ ጥሩ ብለው ወደ ቀጣዩ ሂደት አልሄዱም። እሷን ያናገራት መልአክ ወደ እኔ ይምጣ ብሎ ጸለየ። ግልባጩ ሊደርሰው ይገባል አይገባም? እባክህ ድጋሚና የእግዚአብሔር ሰው ብሎ ጸለየ። መልአኩ መጣ። ለሁለቱ በትክክል መልእክቱ ደረሳቸው። ስለዚህ ይሄ ህልም አይቻለው፣ ራእይ አይቻለው፣ የበቁ አባት ነግረውኛል፣ ወይ ደግሞ ይሄ ያላቸውን የ priesthood ኣቸውን ወይም ንስሐ አባታችንን መብት የለውም። እገሊትን እገሌ አግባ ማለት አይችልም። በቤተክርስቲያናችን አስተምህሮ ማለት ነው።
አይችልም። እገሌ እገሌን የሚል እንደዚህ አይነት ትምህርት የለም። እና ለማወቅ እንቸገርና ማን ነው እግዚአብሔር? አንዳንድ ሰዎች እጣ ያወጣል። በቃ ስሙ በዚህ የሚጀምር በዚህ የሚጀምር ምናምን ብለው እጣ ያወጡና ያወጡት እጣ ከሚፈልጉት ጋር አይመጣም። አንተ እስቲ ደግሞ ሁለተኛ ልሞክር ይላል። ሁለተኛ ይሞከራል። ሶስተኛ ደግሞ ይላል። አይ ለነገሩ እጣ አይሰራም እንላለን፣ የምንፈልገው ሳይሆን። ስለዚህ ይሄ predestination የሚባል ትምህርት የኛ ቤተክርስቲያን ትምህርት አይደለም። አስቀድሞ የተወሰነልህ የግራ ጎንህ ይሄ ዘፋኞቹ ምናምን entertain አድርገው በመሰረቱ የግራ የሚል የለም። ግራ ይሁን ቀኝ ይሁን መጽሐፍ ቅዱስ ላይ አልተጻፈም። ትርጓሜያችን ምንድን ነው የሚለው? ግራ ቢሉ እንደዚህ ነው፣ ቀኝ ቢሉ እንዲህ ነው ብሎ ለሁለቱም ከፍቶ ነው የተወው እንጂ የግራ ዘፋኞቹ ናቸው የዘፈኑት እንጂ በእኛ ቤተክርስቲያን የለም። አይ የምታገባት አሁን የትምህርት ሲሰማ ብዙ ጊዜ ውስጣችን የቆየ prejudice ስለሆነ አይ የዛሬው ትምህርት እንኳን ትንሽ ልክ አይደለም፣ እኔም ማገባው ግራ ጎኔን ነው። እስቲ ግራ ጎናችንን ከሆነ ጥያቄ ልጠይቃችሁ። አንድ ሰው በእድሜ የምትበልጠውን ሴት ማግባት ይችላል አይችልም? በመጽሐፍ ቅዱስም ይችላል ይችላል። ምን ችግር ከተስማሙ ችግር የለውም። በዓለማችንም በእድሜ ሚስት ሴት የምትበልጠው ወንድ የሚያንስ ተጋብቶ ያውቃሉ አያውቁም? መልሱልኝ። አንድ ወንድ የሚያገባው ምኑን ነው ብለናል? ከሱ ጎን የተገኘችው ነው አይደል? ማን ነው ቀድሞ የተፈጠረው? የሰው አጥንት ነው እንዴ የሚወስደው? ትንሽ ረዘም አይልበትም? ምክንያቱም ከሱ ቀድማ የተፈጠረች ስለሆነ የሌላ ሰው አጥንት ነው እየወሰደ ነው። ስለዚህ እሱ መቅደም ሊኖርበት ነው። አንድ በሉ። ሌላው አንድ ሰው ይሄ soulmate የሚባለው concept በመሰረቱ soulmate የኛ soulmate ክርስቶስ ነው። በክርስትና soulmate ኣችን ክርስቶስ ነው። እንደዚህ term ኡን ራሱ ብዙ አትደግፈውም ቤተክርስቲያን። አንድ ሰው ለአንተ የተዘጋጀ አለ የሚለው አንደኛ ከ6 ቢሊዮን ከ7 ቢሊዮን ህዝብ እንዴት ነው የምትለየው? ሁለተኛ ያላገቡና ሳያገቡ የሞቱ ሰዎች አሉ የሉ? ለእነዚህ ሰዎች አልተዘጋጀላቸው ማለት ነው። አልተዘጋጀላቸውም ማለት ነው ወይ? ሌላው መነኮሳት አሉ የሉም? አያገቡም መነኮሳት። የማያገቡት ስላልተዘጋጀላቸው ነው። ስላልተዘጋጀላቸው ከሆነ መጽደቅ የለባቸውም በምንኩስናቸው። ምክንያቱም የመነኮሱት ስለሌለ ነው። ግልጽ ነው አይደል? ስለሌለ ነው የመነኮሱት የሚሆነው። ሌላው ከአንድ በላይ የሚያገቡ የሉም በዓለማችን አሉ የሉም? ለእነሱ ስንት ነው የተዘጋጀ? ብዙ ችግር ያመጣል። ሌላው በእኛ ቤተክርስቲያን ትምህርት አንድ ሰው ብትሞትበት ሚስቱ ሌላ ማግባት ይችላል አይችልም? ይችላል አይችልም? ይችላል። እስከ አራት ይችላል። አራት ሶስት ጊዜ ብለህ እግዚአብሔር አልፈቀደውም በንጽህና መኖርህን ነው ተወው ይባላል። ግን ዝሙት ከሚሰራና ኃጢአቱን ከሚያበዛ እንዲያገባ ይፈቀድለታል፣ ይችላል። ስለዚህ አሁን አንድ ወንድ አገባ፣ ሚስቱ ሞተችበት። ስለዚህ ሌላ አገባ ለሁለተኛ ጊዜ። ለዚህ ሰውዬ ስንት ነበር የተዘጋጀለት? አንድ ተዘጋጅቶ እሷ ስትሞት ደግሞ ተጨማሪ ተብሎ ነው የተዘጋጀለት። ሁለተኛ እቺ ሁለተኛ ያገባት ሴት ለእሷ አንድ ሁለተኛ ነበር የተዘጋጀላት። ሞቶበት ሲመጣ ማለት ነው። ሶስት ሲሆን አንድ ሶስተኛ። የመጨረሻው በጠለፋ ያገቡ ሰዎች አሉ የሉ? አሉ የሉም? ስለዚህ እነዚህ ያጠለፉ ሰዎች ምን አጠፉ? የተዘጋጀለትን ነው አይደል ሰው የሚያገባው። ስለዚህ ጠላፊው ታዞልኝ ነው ይላል። ካልሰጠ እኮ አይሆንም። ስለዚህ ባጭሩ ይሄ ጽንሰ ሐሳብ በጣም ብዙ ችግር የሚያመጣ ነው። ይሄን ስላችሁ እግዚአብሔር አላዘጋጀም ማለት አይደለም። ሁሉን ያዘጋጀ ማን ነው? እግዚአብሔር ነው። ለአንተ አሁን አንድ ያልተዘጋጀም ስል እዚህ መሃል ውይ እኔ እኮ ተዘጋጅቶልኛል ብዬ ነበር ብላችሁ ተስፋ እንዳትቆርጡ። የበለጠ ተስፋ የሚሰጥ ነገር ለመናገር ነው ይሄን ያነሳሁት። ለኛ የተዘጋጁ ለኛ የሚሆኑ 100 200 ሰዎች በምድር ላይ ሊኖሩ ይችላል። 1000 ሊኖሩ ይችላል። እየሰማችሁ ነው። ይሄ predestined የሆነ በቃ እሷን ነው የምታገባው ተብሎ የተወሰነ እንደዚህ አይነት ውሳኔ የለም። Potentially ለአንድ ወንድ በትክክል የምትሆን ለአንዲት ሴት በትክክል ሊሆኑ የሚችሉ አንድ አይነት ስብዕና አንድ አይነት ለኛ ሊስበን የሚችለው quality ያላቸው ሰዎች አሉ። በጣም ብዙ ሰዎች አሉ። ሁሉን ያዘጋጃቸው ማን ነው? እግዚአብሔር ነው እንጂ የሆነ የተዘጋጀ የሆነ አለ ብለን ራሳችንን ማስጨነቅ የለብንም። አሁን ምርጫው ጠቦ አይደለም፣ በጣም ነው የሰፋ። ያጠበብኩት እንዳይመስላችሁ። እግዚአብሔር እገሌ ለገሊት ትሁን ብሎ እንኳን አሁን 7-6 ቢሊዮን ገብተን ይቅርና አዳምና ሔዋን ላይ ራሱ እንዲህ አይነት ጫና አልፈጠረም። ሔዋንን ከአዳም ጎን ፈጠራት አይደለ? ከፈጠረ በኋላ ወደ አዳም አመጣት ነው። ምን አረገት? አግባት በል ተነሳና አላለው። በእርግጥ ምን ምርጫ ነበረው ልትሉኝ ትችላለህ። አዎ ምርጫ የለውም። ግን ቢሆንም እዛ ላይ እንኳን እግዚአብሔር ፈጠረ አዘጋጀ እንጂ አግባት የሚል ትእዛዝ ሰጠው የሚል አልተጻፈም። ሁለት ሆነው እንኳን ነፃ ፈቃዳቸውን አልነካም። ነፃ ፈቃዳቸውን አልነካም። ሔዋን እንደተፈጠረች ነው ያገባችው። ምን ይባላል? ሔዋን ልደቷ ሁለቴ ነው። በነገራችን ብታከብር ልደቷን አንደኛ አዳም ጎን ውስጥ አልነበረች ቀድሞ፣ እሱ ሲፈጠር ተፈጥራለች። ከዛ ደግሞ ከሱ አንስቶ ሲሰራት ሁለቴ ነው። ሌላው በጣም የሚገርመው ልደቷና የጋብቻ anniversary ዋም አንድ ቀን ነው። ምክንያቱም እንደተፈጠረች አይደል ያገባችው። ትንሽ በጣም exceptional ነው። ስለዚህ እንደዚህ አይነት exceptional case ለእኛ ላይሰራ ይችላል። ግን ስናየው ሁለት ሆነው እንኳን እግዚአብሔር አግባት አላለውም፣ አመጣለት ነው የሚለው። ስለዚህ እግዚአብሔር ለኛ ለትዳር ለህይወታችን የሚሆኑ ሰዎች ላይ የእግዚአብሔር ድርሻ ምንድን ነው ቢባል እነዛን ሰዎች ወደኛ ህይወት ምን ይላቸዋል? ያመጣቸው፣ display ው ላይ ያስቀምጣቸዋል። ማየት መምረጥ የኛ ፈንታ ነው። በጣም ጥሩ እድሎች ሊያመልጡን ይችላሉ። አጠገባችን ኖሮ መስፈርቱ ላይ በሚመጣው ሳምንት ስንነጋገር እናያቸዋለን። መስፈርት ስጋዊ መስፈርት አለ፣ አልተከለከልንም። የኛ መስፈርቶች አሉ እማንዋሻቸው ማለት ነው። ሰው ዝም ብሎ በቃ እግዚአብሔርን ከፈራ ሊል ይችላል፣ ግን ውስጡ እንደዛ አይደለ? ሐቁን ለመነጋገር ማለት ነው። የሆነ ምክንያቱም የምንጋባው በነፍስ ብቻ አይደለም በስጋም ነው አይደለም። ስለዚህ የሆነ ስጋዊ መስፈርቶች ይኖሩናል። ያንን balance አድርጎ እንዲጠቀም እንዲወስን እግዚአብሔር አስቀምጧል። ግን እግዚአብሔር እጁን ያስገባው domain ኑን ነው ያስቀምጣል። ለምሳሌ አሳ መንቀሳቀስ ይችላል አይችልም? ምን ውስጥ ብቻ? ውሃ ውስጥ። ስለዚህ አሁን አንድ ክርስቲያን አንዲት ሙስሊም አፈቀርኩ የእግዚአብሔር ፈቃድ ነው ወይስ አይደለም ቢል ይሄ ራእይ አያስፈልገው አይደለም ነው መልሱ። ምክንያቱም በሃይማኖት የማይመስሉንን እንዳናገባ ተጽፏል። Domain ኑን አበጅቶልናል። በቃ በዛ ውስጥ ግን መንቀሳቀስ መብቱ ነው። የአሳ የፈለገውን መምረጥ፣ ሻርኩንም መምረጥ፣ እዛ ብቻ ባህር ውስጥ ያለውን ማንኛውንም ነገር የመምረጥ መብት ለአሳ ተሰጥቷል። ገብቷችኋል አይደል? ስለዚህ ጥብብ አድርገን የሆነ የተዘጋጀልኝ ሰው አለ፣ እሱ ካልሆነ እሷ ካልሆነች ወደሚል አንመጣም። የሆነ ምልክት አንዳንድ ሰዎች የሆነ ነገር ምልክት የሚፈልጉ አሉ። ይሄ ሁሌ ላይሆን ይችላል። አይቶ የሆነ ነገር የሚሰማው ሰው ሊኖር ይችላል። ይሄ ግን ለሁሉም ሰው አይሰራም። ምክንያቱም ፍቅር ጊዜ የሚፈልግ ፍቅር ሊሆን ይችላል። መጀመሪያ ጓደኝነት ቀድሞ ከዛ ወደዚህ የሚገባበት በጣም safe የሆነው አካሄድ ለክርስትናው ለብዙ ነገር መጀመሪያ መጥቶ አዳምና ሔዋን ተጠናንተዋል አልተጠናም? መጀመሪያ እንጠናና ነው ያላት እንዴ? አይደለም። ልክ እንዳያት በጣም እኔ በጣም ያስደንቀኝ የእሱ አሁን በጣም exceptional ከሚባሉት ውስጥ ነው። እንዳያት ይህች አጥንት ከምኔ ነች? ገና እንዳያት ነው ማወደስ የጀመረው። ይህች አጥንት ከአጥንቴ ናት፣ ይቺ ስጋ ከስጋዬ ናት። ሰው እናትና አባቱን ምን ይላል አለ? የለውም እኮ አዳም እናት አባት የለውም። እናቱም መሬት ነች አይደል? ግን ቢኖረው ኖሮ ይተው ነበር ማለት ነው። ይሄ ምንድነው? ገና ሲያይ የሆነ ነገር ሰው ሊሰማው ይችላል። በመጽሐፍ ቅዱስ ላይ አሉ አይተው አይናቸው ከልባቸው ቀድሞ ያዘዛቸው በቃ ልክ ሳይ ነው የሆነ ነገር ነው የተሰማኝ ምናምን የሚሉ ሊኖር ይችላል። ግን ይሄ exceptional እንዲህ ልብ ወለድ ላይ ምን ላይ ፊልም ላይ ነው ሁሌ ሊኖር የሚችለው እንጂ መሬት ላይ ባለው ህይወት በጣም safe የሆነው ህይወታችን እንዳይመሰቃቀል የሚያደርገው መንገድ ጊዜ ወስዶ ከ relationship በፊት friendship አስቀድሞ ተዋውቆ ሲሆን በጣም እና ገና ሳይ የሆነ ነገር ልቤ ካልደነገጠ ምናምን የሚል ሰው ከስንት አንዴ ሊሳካለት ይችላል። ግን risk ም ሊኖረው ይችላል። ዝም ብለው አይተው ወስነው መከራቸውን ያዩ አሉ መጽሐፍ ቅዱስ ላይ። ገና ሲያያት ወደዳት፣ ከዛ ሲያለቅስ ነው የኖረው። ቀላል ምሳሌ ልስጣችሁ። ያዕቆብ በጣም ነው ራሔልን የሚወዳት። እንደሚወዳት የምታውቁት ራሔልን ለማግባት ስንት ዓመት ነው የተገዛው? 14 ዓመት። በጣም ነው የተሰቃየው። እንዴት ነው የወደዳት? መጀመሪያ መጣ፣ ውሃ የሚቀዱ ሊያጠጡ እረኞች ተሰብስበዋል። እንዴት ናቸው አላቸው። ምን እያደረጋችሁ ነው?
ከብቶቻችንን በጎቻችንን ልናጠጣ ጉድጓዱ በጣም ትልቅ ጉድጓድ ድንጋይ ተዘግቶበታል፣ መርዝ እንዳይጨመርበት እና ውሃ ለማጠጣት መጀመሪያ እረኞች ይሰበሰባሉ። ብዙ ሲሰበሰቡ አንድ ላይ ሆ ብለን ድንጋዩን እናነሳዋለን። ስለዚህ እነሱ እስኪመጡ ነው የምንጠብቀው አሉ። ጥቂት እረኞች አሉ። እሺ ብሎ ያዕቆብ ቆመ አብሯቸው። ይህን ወሬ አውርተው ሲጨርሱ ራሔል መጣች። ራሔል እጅግ መልከ መልካም ነበረች። ልክ ሲያያት ያን ድንጋይ ብቻውን አነሳ። በጣም የሚገርማችሁ ሴት የላከው ምናይ ድንጋዩን አነሳው ብቻውን። ሊቃውንት ይህን ሲተረጉሙት ያዕቆብን የክርስቶስ ምሳሌ ያደርጉታል። የማን ምሳሌ? የክርስቶስ። ራሔል የእመቤታችን፣ እረኞቹ ነቢያት ናቸው። ድንጋዩ ደግሞ የሰው ልጅ ላይ የተፈረደው ፍርድ መርገም፣ የኃጢአት ፍርድ ነው። ክርስቶስ ከነቢያት ጋር ነበር አልነበረም? ግን የእኛን መርገም አላነሳውም ከነሱ ጋር ሆኖ። ንጉሥ ውበትሽን ወዷል የተባለች እመቤታችን ስትወለድ ስትገኝ የእሷን ውበት አይቶ የእኛን መርገም አንስቶታል ይላሉ የእኛ ሊቃውንት። በእውነት በረከታቸው ይደርብን። እና እንግዲህ መንፈሳዊ ትርጓሜው ነው ይሄ። ይሄ የሚያሳየው ሰው የሆነ ነገር ተሰማኝ ብሎ ብዙ further ሊሄድ ይችላል። አንዲትን ሴት አይቶ የሆነ ነገር ተሰምቶት impress ለማድረግ ሌላ ቀን አድርጎት የማያውቀውን ነገር ድንጋይ ከማንሳት የሚተካከል ብዙ extraordinary የሆነ ነገር ሊያደርግ ይችላል። ይሄ ግን ሁልጊዜ አይሰራም። ያዕቆብ እንደዛ አድርጎ በመወሰኑ ያየውን ፍዳ በጣም በጣም 14 ዓመት ተገዛ፣ ጣዖት አመለከችበት፣ የአባቷን ጣዖት ይዛ መጣች። ተመልከው፣ በሃይማኖት ሰው ሳያት የሆነ ነገር ተሰማኝ ብሎ ሃይማኖቱን ሊክድ ይችላል። ምንድን ነው ያጠፋው ያዕቆብ ራሔልን ማፍቀሩ ምንድን ነው ያጠፋው ብትሉ አንድ ነው ጥፋቱ። ሂዱና ታሪኩን ስታነቡት ያዕቆብ ራሔልን ካየበት ሰዓት አንስቶ እስካገባት ድረስ ያለውን ታሪክ ስታነቡት እግዚአብሔር የሚለው ስም የለም የለም። እሷን ሲያይ ማንን ረሳው? በቃ ረሳው፣ ወጣ። እግዚአብሔርን ካስረሳ ስጋዊ ፍቅር አደጋ አለው ማለት ነው። ስለዚህ እግዚአብሔር እጁ ምኑ ላይ ነው ካላችሁ ፈጥሮናል። ለአንተ የምትሆን አዘጋጅቷል። አዎ አዘጋጅቷል። ለገሊት ብሎ አይደለም፣ መፍጠሩ ራሱ ማዘጋጀት ነው። ሁለተኛ ሊያገናኝህ ይችላል። አንድ ሰፈር ሆነው ሳይገናኙ የሚሞቱ ሰዎች አሉ። ሌላ ሀገር ሲገናኙ እንደ አንቺ እኛ ሰፈር ነበርሽ፣ የቱ ጋር? እኔ እኮ ቤቴ እዛ ጋር ነው ብለው የሚደንቁ፣ አንድ ትምህርት ቤት ተምሮ ሳይተያይ የሚጨርስ ሰው አለ። እንድናገኛቸው የሚያደርገን ሔዋንን ወደ አዳም እንዳመጣት ወደ ህይወታችን ለእኛ የሚሆኑ ሰዎችን የሚያመጣ ማን ነው? እግዚአብሔር ነው። ግን insist አያደርግም። ይህን አድርጋል፣ ይህች አጥንት ከአጥንቴ ናት ያለው አዳም ነው እንጂ ይህች አጥንት በል ከአጥንት ናት አላለው። ስለዚህ እኛንን ይህንን መስፈርት አውጥተን ስቃያችንን የምናየው እና በጣም መጠንቀቅ አለባችሁ። እግዚአብሔር እጁ አለ ወይ? አዎ አለ። ግን domain ኑን ነው እንጂ ያስቀመጠው እግዚአብሔር በመምረጥ ላይ አልወሰንም። አንድ ነገር ልጨምርና አበቃለሁ። የምናገባውን ሰው መስፈርት ማውጣት ይገባል ወይ? አዎ ይገባል። አንዳንድ ጊዜ መስፈርቶቻችን በጣም ከፍ ይሉና እንዲህ ሆነ፣ እንዲህ ሆነ፣ እንዲህ ሆነች፣ እንዲህ ሆነች። አንድ አባት፣ ግብፃዊ አባት ምሳሌ ሲሰጡ ምን አሉ መሰላችሁ? የሞናሊዛ ያው character ነች አይደለ? የሞናሊዛን ውበትና የማዘር ትሬዛን ስብዕና አንድ ላይ ብለው የሚያስበው አሉ። በቃ ማዘር ትሬሳ የሚታወቁት በ charity በምን በጣም ትሁት ናቸው። ሞናሊዛ በውበት በቃ። እና አንዳንድ ጊዜ የምናስበው ውበት የሚያስደንቀው ውበትን፣ እውቀት የሚያስደንቀው እውቀትን ብለን መስፈርት ብለን እንዲህ አይነት ሴት እንዲህ አይነት ወንድ ስንል ትንሽ አልበዛም ወይ የሚሉ የሚያሸማቅቁ፣ አንተ የምትላት ሴት የለችም በዚህ ምድር ላይ። በሃይማኖት እንዴት ይታያል ሲባል መስፈርት ማብዛት አልተከለከለም። የእኛ መጽሐፍ ተመያየጥ ሰባት ምሳጣት ሰባት ገበያ ተመላለስ ከመወሰን በፊት ይላል። እየሰማችሁ ስንት ገበያ? ይሄ ማለት መርካቶ አመዴ ገበያ ማለት አይደለም። እንግዲህ የዛኔ ሰው የሚገናኝበት center ገበያ ስለነበር በገበያ ነው መግለጽ የሚችሉት። ስለዚህ ከመወሰን በፊት ምርጫ ነው። ይሄ የብቸኝነት ጊዜ አንዱ ትልቁ privilege የመምረጥ፣ ከመወሰን በፊት በጣም የመዘግየት መብት አለ። ይሄ ሲባል ግን ጓደኝነት እየጀመሩ አብረው እየተኙ አይደለም። ሰው ጫማ አይደለም እየተለካ ይሄ አይሆን ይባላል አይባልም። ክቡር ነው ሰው። ስለዚህ ሌላ ነገር ውስጥ ሳንገባ ግን የምንመርጥበትን እድል መጠቀም አለብን። መስፈርት ማብዛት ጥፋት አይደለም።
እንደውም እንደ ክርስትና ሁለት ነገሮችን ማወቅ ያሳያል። አንደኛ እምነት ነው። አንደኛ ምንድን ነው? እምነት ነው። እኔ የምለው ሰው በጣም እንደው በጣም ideal ነው፣ ይሄ ሊኖር አይችልም ሲሉ አንድ ሰዎች አንተ የምትለውን ሰው አለ ብለህ ማመንህ እግዚአብሔር አያልቅበትም ማለትን ያሳያል። ያሳያል። ይህንን ሁሉ ነገር አብሮ የያዘ ሰው ሊኖር ይችላል። አዎ ሊኖር ይችላል። ምክንያቱም እግዚአብሔር የሚያልቅበት አምላክ አይደለም። ይሄ በፈጣሪ ማመናችንን አያሳጣኝም ብለን ማመናችንን ያሳያል። አንድ ሁለተኛ በራስ መተማመንም አለብን። ለምሳሌ አንድ የንጉስ ልጅ የሆነች ሴት ወይ የሆነ ወንድ ልዑል ወይም ልዕልት የሆነች ማለት ነው የሚያገቡት ምን አይነት ሰው ምንድን ነው የሚያገቡት? ልዑል የሆነ ሰው አይደል? አዎ። ለምን? ምን ስለሆኑ? እነሱ የምን ልጅ ስለሆኑ? የንጉስ ልጅ ስለሆኑ መርጠው ነው የሚያገቡት። እኛ የንጉስ ልጅ ነን አይደለም? ንጉሱ ማን ነው? ስለዚህ royal family ነን አይደል? ዝም ብሎ መውረድ አያስፈልግም። ክብርን ማወቅን ያሳያል። ክርስቲያን ነኝ፣ የንጉስ ልጅ ነኝ፣ የእግዚአብሔር ልጅ ነኝ፣ ለእኔ የተሻለው ነገር ይገባኛል ብሎ ማመን ያስፈልጋል። ክብርን ማወቅን ያሳያል። የሰማነውን በልቡናችን ያሳድርብን።